ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም እንደተለመደው በአዳዲስና በወቅታዊ መረጃዎች ተመልሼ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ እስክሪኑ ላይ የምታዩት አንድ ምርጥ ጀግና ሴት፣ ለብዙ ሰዎች ምሳሌ መሆን የምትችል ስኬታማ የሆነች የተማረች ምርጥ ሴት ላስተዋውቃችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆይታችሁ ስለሷ ሰምታችሁ ከሷ ብዙ ነገሮችን እንደምትማሩ አልጠራጠርም። አካል ጉዳተኝነት ጉድለት አይደለም፣ ሰው የሚመዘነው በእውቀቱ እንጂ በአካሉ አይደለም ትላለች፣ አይገባም ትላለች ዶክተር እድላዊት አበባው። ራሷን ጠንካራዋ ሴት ብላ የምትገልጸው ወጣት ቤተሰቦቿ በራስ በመተማመን እንድጎናጸፍ አድርገው ነው ያሳደጉኝ ትላለች። ሀረማያ ዩኒቨርሲቲ በቅርቡ ካስመረቃቸው የጤናና የሕክምና ሳይንስ ተመራቂ መካከል አንዷ የሆነችው ዶክተር እድላዊት አበባው በተፈጥሮ አንድ እጇ ላይ ጉዳት ያለባት ሲሆን ከስኬቷ በተመለከተ ስትናገር እውቀትና ፍላጎት ካለን፣ እችላለሁ ብለን ካሰብን አካል ጉዳተኝነት ከምንም ነገር አያግደንም ትላለች። አካል ጉዳተኝነት የአካል እንጂ የእውቀት ጉድለት አይደለም። የሰው ልጅ ደግሞ ሊመዘን የሚገባው በእውቀቱ እንጂ በአካሉ አይደለም አለች። ዶክተር እድላዊት አበባው ውልደቷ በሐረር ከተማ ሲሆን እድገቷ ደግሞ ድሬዳዋ ከተማ፣ የአንደኛና የሁለተኛ ደረጃ ትምህርቷን በድሬዳዋ የተለያዩ ትምህርት ቤቶች ተከታትላለች። የሀገር አቀፍ ፈተና ጥሩ ውጤት በማስመዝገብ የሀረማያ ዩኒቨርሲቲ ጤናና ሕክምና ሳይንስ ኮሌጅ ተቀላቅላ ትምህርቷን አጠናቃለች። እችላለሁ ለሚለው ጠንካራ እምነቴ አስተዳደጌ፣ ቤተሰቦቼ፣ ጓደኞቼ፣ አስተማሪዎቼና ሌሎችም በዙሪያ የነበሩ ሰዎች ትልቅ ሚና አላቸው ትላለች። ማንኛውም ሰው መሆን የሚፈልገውን የማይሆንበት ምክንያት ምንም ነገር የለም፣ በራስ መተማመንና ጽናት ይጠይቃል ትላለች። ራስን በማዳመጥና የሚችሉትንና የማይችሉትን መለየት ተገቢ ነው። በተለይ የሕክምና ትምህርት በጣም ብዙ ውጣ ውረዶች የሚበዙበትና ጽናት የሚጠይቅ ቢሆንም በውስጤ የተገነባው የእችላለሁ መንፈስ ስላለ በጥንካሬ ልወጣ ችያለሁ የምትለው ዶክተር እድላዊት ለእኔ ከባድ የሚመስል የነበረው የተግባር ትምህርቱ ቢሆንም አንድም ያልሰራሁት የተግባር ስራ ግን አልነበረም። ሁሉንም የህይወት እድሎች በሚገባ እንደምጠቀምባቸውም ነው የተናገረችው። የሕክምና ሙያ ውስጥ የህይወትና የሞት ምንነት ያየሁበትና ያወቅኩበት ነው። ሰው ደግሞ ህይወት ለማወቅ ሞትን ማወቅ አለበት። ህይወት ምን እንደሆነች ሲገባው ደግሞ መልካም ነገር ይሰራል፣ መልካም ያስባል ስትል ሀሳቧን ገልጻለች። የህብረተሰቡንና የጤና ግንዛቤ በተግባር ተኮር የትምህርት ቆይታ ወቅት ለማየት መቻሏን የምትናገረው ዶክተር እድላዊት ያለው የጤና አጠባበቅ ግንዛቤ አናሳ እንደሆነና በሚገባ ሊሰራበት እንደሚገባ ሀሳቧን አካፍላለች። ታዲያ እሷም የሕክምና የእውነት ሰውን ለመርዳት የሚያስችል ሙያ ነውና ለወደፊትም ያስተማረኝን ማህበረሰብ ሙሉ ስነ ምግባር የምታከብር ትክክለኛ ሐኪም በመሆን ማገልገል ፍላጎቴ ነው ስትል ቃል ገብታለች። ምንጭ ሀረማያ ዩኒቨርሲቲ። ከዚች ጠንካራ ሴት ብዙ ትምህርቶችንና ብርታቶችን ወይም ደግሞ ከሷ በራስ የመተማመን ነገሮችን እንደወሰዳችሁበትና ብዙ ትምህርቶችን እንዳገኛችሁበት አልጠራጠርም። እኔም በጣም የተመቸችኝና በጣም ያደነኳት ጀግና ብዬ የስም ያወጣውላት ወይም ደግሞ ጀግና ነች ያልኳት ሴት ነች። በጣም በጣም ጎበዝ ነች። በጣም በራስ መተማመኗ ሁሉም ነገሯ ጀግና ነች። በጣም ተምራለች። በተማረችበት ሙያም እንግዲህ አገለግላለሁ ማህበረሰቤን በስነ ምግባር ብላለች። እግዚአብሔር አምላክ እንግዲህ መጨረሻሽን የሚያሳምረው ከስኬት ላይ ስኬት ይስጥሽ። ስኬታማ ሁኚ። አመቱን ዘመኑን ሁሉ የተባረከ ያደርግልሽ። ስኬታማ የምትሆኝበት ያደርግልሽ ነው የምለው። በጣም ምርጥ ሴት ነሽ። በጣም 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 respect፣ የእውነት በጣም ጎበዝ ሴት ነሽ። እግዚአብሔር ከአንቺ ጋር ይሁን። ወደ ሌላ መረጃ ሳልፍላችሁ እንግዲህ ትንሽ ፈገግ ያስባለኝ ዜና ነው ይዤላችሁ የመጣሁትኝ። እናንተም ትንሽ ፈገግ ትሉበታላችሁ በማለት ነው እና የምር እኔ ትንሽ አስቆኛልና አስገርሞኛልም። እና ሻዳርክ ትባላለች፣ ኡጋንዳዊት ታረግዛለች። ባልም በእርግዝናው እጅግ ደስ ይለዋል። ባልም ሁለት ልጆች ሚስቴ ልትሰጠኝ ነው ብሎ ደስታው ወደር የለውም ነበር ተብሏል። አሁንም ሚስት ምጧ መጦ ወደ ማዋለጃ ክፍል ትገባለች። ስትወልድ ግን ሁለት ነጫጭ ልጆችን ትወልዳለች። እንዴት እንዲህ ሊሆን ቻለ ተብላ ሚስት በምትጠየቅበት ጊዜ ልጆቼ ነጭ የሆኑት ባሌ በየቀኑ ብዙ ሌትር ወተት ስለሚጠጣ ነው ብላለች። እንዲሁም ሚስት ለዚህ ያበቃኝ ባሌ ነው፣ ብዙ ወተት በየቀኑ እየጠጣ ነው ብላለች። ባሏንም ወንጅለዋለች። ባልም እሺ ይቅርታ አድርጊልኝ፣ ካሁን በኋላ ወተት አልጠጣም ብሎ ቃል ገብቶላታል። ልጆቹን አምኖ የእርሱ መሆኑን ተቀብሎ።
አብረው እየኖሩ ነው ማለት ነው። እኔ በጣም ነው የሳቅኩትኝ ማለት ነው። ማለት አስባችሁታል? ባሏም ጥቁር ነው፣ እሷም ጥቁር ናቸው። እና ያው እንደዚህ አይነት ነጫጭ ልጆች ሲወለዱ ምን ሊባል እንደሚችል እኔ ግራ፣ ያው የእግዚአብሔር ተፈጥሮ ድንቅ ነው። እኔ ያሳቀኝና ፈገግ ያስባለኝ ነገር ምንድን ነው አትሉኝም? ያው እኔ ፈገግ ያስባለኝ ነገር የሰጠችው መልስ ወይም ደግሞ የሰጠችው ምክንያት ነው። ወተት እየጠጣ ስለሆነ ነው በብዛት እና ነጮቹ ነጭ እንዲሆኑ ያደረገብኝ ብላለች እና ወንጅለዋለች። እሷም እንደዛ ግን እንዴት ነው አስባችሁታል? ወተት የሚጠጣ ሰው ነጭ ልጅ ይወልዳል ማለት ነው? እንደዛ አይደለም። ሲጀመር እግዚአብሔር ነው የሰጣት። ይሄ የእግዚአብሔር ተፈጥሮ እንጂ እሱ እንደዛ ስለሆነ እንደዛ ስላደረገ ወይም ደግሞ ወተት ስለጠጣ አይደለም። እና እሱ ነው ትንሽ ፈገግ ያስባለኝ። ሁላችሁም እንደሳቃችሁበትና ትንሽ ፈገግ እንዳላችሁ አልጠራጠርም። እኔም በጣም ስለገረመኝ ነው መልስ አሰጣጧ፣ እሱም ይቅርታ ማለቱ ምናምን ነገር በጣም ነው ያሳቀኝ። ያው መውለዷ በጣም ደስ የሚል ነው። ቆነጃጅዬ ልጆች ሁለት ልጆችን ወልዳለች። እንግዲህ መልክ ታጥቦ አይጠጣም። ጥቁር መሆኑ ነጭ መሆኑ ቀይ መሆኑ እንግዲህ የእግዚአብሔር ስጦታ ነው። ልጅ በረከት ነው። ስለዚህ አሜን ብሎ መቀበል ነው። ምናልባት እንግዲህ በቃ ፍርዱን ለእናንተ ትቼዋለሁ። እስኪ comment ላይ አስቀምጡ፣ ምን ተሰማችሁ? ወደ ሌላ ቪዲዮ ሳልፍላችሁ እናት አራት ሕፃን ልጆቿን እንጀራ ለማጉረስ ሁሌም ሌሊት 12 ሰዓት ከቤት ትወጣለች። ካገኘች የቀን ስራዋን ሰርታ ማታ 12 ሰዓት ትመለሳለች። ግንበኛው አባት ደግሞ አረፋፍዶ ጠዋት 2 ሰዓት ላይ ከቤት ይወጣና ስራውን ሰርቶ እንደጨረሰ እሱም ወደ ልጆቹ ይመለሳል። በአንደኛው ክፉ ቀን እናት እንደተለመደው በሌሊት መውጣቷን ተከትሎ አባት የ14 ዓመቷን የስድስተኛ ክፍል ተማሪ የመጀመሪያ ሴት ልጁን አባዬ እባክህ ተወኝ እያለችው አስችሎት በተኛችበት በጭካኔ ደፈራት። ሕፃኗ ልጅ መናገር እየፈራች ስቃዩን እንደምንም ችላ ብትኖርም በድጋሚ የእናቷን መውጫ ሰዓት ጠብቆ አንገላቶ ደፈራት። በጣም ፈሪ፣ ምንም አይነት የወንድ ጓደኛ የሌላት ሴት ከወራት በኋላ በአካባቢውና ጎረቤት ውስጥ ውትወታ ስትመረመር ምንም የማታውቀው የ14 ዓመት ሕፃን ልጅ የ3 ወር እርጉዝ እንደሆነች ተነገራት። አማራጭ ስላልነበራት ሁሉንም ነገር ለፖሊስ ተናገረች። አረመኔው አባት እስር ቤት ገብቶ ፍርድ ቤት ቆሞ 18 ዓመት ቢፈረድበትም ሕፃኗ ከአባቷ ያረገዘችውን ጨቅላ ሕፃን ከ15 ቀን በፊት ወልዳለች። ትምህርቷን አቋርጣለች። ጡት ማጥባት ስላልቻለች የ1 ዓመት ልጅ ያላት እናቷ እያገዘቻት በደሳሳ ጎጇቸው ውስጥ በስቃይ እየኖሩ አሉ። አሁን እናትና ልጅ የሚፈልጉት ሕፃኗ ያቋረጠችውን ትምህርት እንድትቀጥል የስነ ልቦና ድጋፍ እንዲደረግላት፣ ልጇም የሆነበትን ሳያውቅ ከአካባቢው ርቆ እንዲያድግ ከምትኖርበት ሐዋሳ ውጭ ያለ ድርጅት እንዲረከባት ባካችሁ አግዙኝ እያለች ነው። እንጸልይላት፣ share ም እናድርግላት። እጅግ በጣም እንደዚህ አይነት ነገሮች በጣም እየተደጋገሙ ነው። ያማል የእውነት። እኔ ምን እንደሆነ መፍትሄው ምን እንዴት ምን ቢደረግ ወይም ደግሞ ምን ቢሆን እንደሚቆም እንደዚህ አይነት ነገር እጅግ በጣም ግን በነገራችን ላይ ጥሩ አባቶች አሉ። እጅግ በጣም ከምነግራችሁ በላይ ለልጆቻቸው ብዙ ነገር ብዙ መስዋዕትነት የሚከፍሉ፣ በቃ ብዙ ነገር የሚሆኑ፣ ልጆቻቸውን ተንከባክበው በጥሩ ስነ ልቦና በጥሩ ስነ ምግባር የሚያሳድጉ አባቶች ወላጆች አሉ። ግን በእንደዚህ አይነት አውሬዎች ደግሞ እነዚህ አባቶች ዝቅ መደረግ የለባቸውም፣ መፈራት የለባቸውም። የእውነት አንድ ሴት ልጅ እንግዲህ አስቡት፣ ቤት ውስጥ አባቷን ካላመነች አባቷን እኔ አላቅም፣ እኔ እንጃ። የሆነ አንዳንዴ በጣም ሳስበው የሆነ በጣም እኔ ያመኛል። እንደዚህ አይነት ነገር ስሰማ ውስጤ በጣም ይፈራል። እኔ በጣም ነው የሚያመኝ የእውነት። ነገ ሁላችንም ላይ እንደማይደርስ በምን እርግጠኛ ነን እንዴ? ይሄን ነገር ህግ እኔ እንጃ በምን እንደሚቆም ምን ተብሎ ምን እንደሚባል አላቅም። ተደጋገመ። እንደምታዩት ባለፈው አመት እንትና ሰይፉ ላይ የሆነ ልጅ ቀርባ ነበረ፣ ያያዘ ልደታ አቅርቧት ነበረ። እንደዚህ በአባቷ ተደፍራ እሷ ከወጣች በኋላ እጅግ በጣም በጣም ብዙ ሴት እህቶቻችን፣ ለዛውም ደግሞ ገና ህጻናት 14፣ 15፣ 16 ዓመት የሆናቸው ህጻናት እህቶቻችን በእንደዚህ አይነት ጥቃት እየተፈጸመባቸው ነው። በአባታቸው አባቴ ነው ብሎ አምነው በሚኖሩት ሰው እንግዲህ እንደዚህ እየደረሰባቸው ነው። ህግ ምን ምን አይነት ፍርድ እንደሚሰጠው ለእንደዚህ አይነት ሰው እኔ አላቅም። ምክንያቱም ይሄ ነገር በጣም እየተደጋገመ ነው፣ እየወጣ ነው። ከዚህ በኋላም ያልወጡ የተደበቁ ራሱ ብዙ እንደሚኖሩ ራሱ ያመለክታል። እና ይሄ ነገር በጣም ነው የሚያመው። እኔ በጣም በቃ ውስጤን ከምነግራችሁ በላይ እንባ እየተናነቀኝ ነው አሁን ራሱ የማወራው። እና እኔ እነዛን አባቶች መንካት ፈልጌ አይደለም፣ ግን እንደዚህ አይነት አውሬ ጨካኝ አባቶችን በቃ የማያዳግም እርምጃ ወይም ደግሞ ሌሎችም እንደዚህ አይነት ነገር ታስሬ እወጣለሁኝ ታስሬ እወጣለሁ ችግር የለውም ብለው እንደዚህ አይነት ነገር እንደዚህ በደል የሚፈጽሙ ሰዎች እንዳያስቡት፣ እንደዚህ አይነት ነገር በጭራሽ ሀሳቡ እንኳን እንዳይመጣላቸው። ይሄ የሰይጣን ስራ ነው በነገራችን ላይ እንጂ በተአምር እንዴት ሆኖ አስቡት እንግዲህ እንዴት ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ለማሰብ ራሱ ይከብዳል። አስባችሁታል? አባቷ ከአባቷ አርግዛ እንግዲህ ወንድምና እህትና ወንድም እናትና ልጅ ሆኑ ማለት ነው። እንዴት ነው ይሄ ነገር? እንዴት ነው ትውልድን ራሱ ማበላሸት ነው። እንደው ባካችሁ ወንዶች እንደዚህ አይነት የሰይጣን እንትን አታስቡ፣ በአእምሯችሁ ሁሉ አታስቡት። እባካችሁ እባካችሁ፣ አንደኛ የሰውን ህይወት አታበላሹ። በቃ ብዙ ሰውን ነው ትውልድን ነው የምታበላሹት። አስቡት እች ልጅ በሞራሏ እንዴት የስነ ልቦና ጫና እንዳለባት፣ በስነ ልቦና እንዴት ልትጎዳ እንደምትችል፣ ነገ የሚወለደው ሕፃንም አለና እባካችሁ ማለት እፈልጋለሁኝ። እኔ እንጃ አላቅም፣ ብቻ ይህን ነገር እኔ ላቀርቦ ስፈልግ እኔ አላቅም፣ የሆነ ነገር እንዲደረግ ነው የምፈልገው። በቃ የማያዳግም እርምጃ መወሰድ አለበት። ሴት እህቶቻችን ከአባታቸው ጋር፣ ሌሎቹም እኮ ጥሩ አባቶች ራሱ በእነሱ ስራ አንገታቸውን እየደፉ ነው ያሉት። ለምን እንደዚህ ይሆናል? እኔ በጣም ነው ያመመኝ እና ስሜታዊ ስለሆንኩባችሁ በጣም ይቅርታ። በጣም ተሰምቶኝ ከፍቶኝ ነው። ምክንያቱም እንግዲህ አባት ልጅ አባቷን ካላመነች ማንን ልታመን እንደምትችል አስቡት። ሌላ የሩቅ ሰው እንግዲህ እንዴት ልታመን ይችላል? እና አባቷን ካላመነችው እና በጣም ነው የሚያመው። ፍትህን ጠይቅ። እንደዚህ አይነት ነገር ሲኖር ዝም ከምንል ሁላችንም በየድርሻችን እንወጣ። በቃ ፍርድ መሰጠት አለበት። ምንም አይነት ፍርድ ይሁን ግን ሌሎችን የሚያስተምር ቅጣት መቀጣት አለባቸው። እንግዲህ የዛሬው ቪዲዮ ይሄንን ይመስል ነበረ። እስካሁን አብራችሁኝ ስለነበራችሁ በጣም አመሰግናለሁ። እህታችንም እንግዲህ እግዚአብሔር አምላክ እኔ እንጃ በምን አይነት ቃላት እንዲያጽናናት ወይም ደግሞ ጠንካራ እንደሚያደርጋት አላቅም፣ ግን በጣም ነው ያሳዘነች ማለት ነው። ብርታቱን ይስጣት ነው የምለው፣ ልጇንም ያሳድግላት። እንግዲህ ምን ይባላል ሌላ። እስካሁን የነበረው ቪዲዮ ይሄንን ይመስል ነበረ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ድረስ ቸር ቆዩልኝ እያልኩኝ ከወዲሁ እሰናበታችኋለሁ። አብራችሁ የነበርኩትን የአስቱ ቲዩብ ነኝ። Bye bye።